በጌታ በኢየሱስ ስም ከምትቀበሩበት ልመና የምትገላገሉበት ሌላ መንፈስ ይሆንላችሁ። በልመናችሁ ስር አልቃችሁ ላትቀበሩ፣ አልቃችሁ ከመሬት በታች ላትውሉ። እስቲ የጨከነ ለራሱ ይጩህና አሜን ይበል። እግዚአብሔር የማይቆጣበት ሌላ መንፈስ በቤታችሁ ይሆንላችሁ። ግብፅ ግብፅ የማይል ሌላ መንፈስ ይሆንላችሁ። ሰማይ ሰማይ የሚሸት ሌላ መንፈስ ይሆንላችሁ። ሌላ መንፈስ ሰማይ ተያያዥ ስለሆነ ነገራችሁ። ሶስተኛ ይሄ በደምሱ ሌላ መንፈስ ማለት ምን አይነት መንፈስ ነው ካላችሁ ለመመለስ አለቃ የማይቀይር መንፈስ። ኧረ ሃሌሉያ! ምን አልኩኝ? ለመመለስ ምንም አይል አለቃ የማይሾም አለቃ የማይቀይር መንፈስ፣ ያወጣውን አለቃ ለመግባትም አምኖ የሚቀጥል መንፈስ። ኧረ ሃሌሉያ! ምን አሉ? ለእኛ በግብፅ መሆን ይሻለን ነበር ብለው አልቆሙም። ኑ አለቃ ሾመን ወዴት እንመለሳለን? ልጠይቃችሁ፣ አለቃ እንሹም የሚል ስብሰባ እኮ የጠሩት እግዚአብሔር በመካከላቸው አስቀምጠው ሩቅ ሆኖ እንዳይመስል መገናኛ ድንኳን ሰርቶ አብሯቸው እየኖረ እያወራ በመካከላቸው ሆኖ ምን አሉ? ይሄ ከነዓን አስገባቸዋለሁ ያለ እግዚአብሔር የሚታመን ስላልሆነ ወደ ግብፅ የሚመልስ ሌላ አለቃ እንሹም በላዩ ላይ ብለው ስብሰባ ጠሩ። ሁለቱ ተነሱ። አሁን ኢያሱና ካሌብ ይሄንን ድምፅን በድምፅ አንሽረውም አሉ። አቋማችንን በአደባባይ እናሳያለን ብለው ልብሳቸውን ቀደዱ ይላል። በጉባኤው ፊት ልብሳቸውን ተረተሩና ምን እንዳሉ ታውቃላችሁ? እኛ ለመመለስ አልወጣንም፣ ለግብፅ አልወጣንም፣ ያወጣን ከነዓን አደርሳችኋለሁ ብሎ ነው። መንገድ ላይ ካሉ ጠላቶች ይልቅ ያስጀመረንን እግዚአብሔርን እንደሚያስጨርሰን እናምነዋለን አሉ። እስቲ የሚያምን አንድ ሰው ጮሆ አሜን ይበል። አጠገባቸው ያለ ሰው ጨብጡትና ያወጣህ እሱ ያገባሃል በሉና ንገሩት። ያወጣህ እሱ ያገባሃል። መንገድ ላይ አትቆምም። በጠላቶች ምክር አትያዝም። መንገድ ላይ የሚገጥም ተግዳሮት ምንም አይነት ይሁን ያስጀመረ እግዚአብሔር ያስጨርስሃል። ኧረ ሃሌሉያ! ለመመለስ አልወጣንም፣ የወጣነው ለመግባት ነው። ኧረ ሃሌሉያ! ምንም ነገር ይምጣ ከገጠመን ይልቅ የያዘንን እናምነዋለን ብለው ኧረ አሜን በሉ፣ አሜን በሉ። ይሄን ሲያውጁ እግዚአብሔር ወረደ ወረደ ወረደ። መጣና ምን አለ? ይሄ ህዝብ እስከ መቼ ይፈታተነኛል? 10 ጊዜ ታምራቴን አይተዋል። 10 ጊዜ በሌላ አፋቸውን ከፍተዋል። ስለዚህ ይሄ የናቀ ግብፅ ግብፅ ያለ አለቃ ሾመን እንመለስ ያለ በሙሉ ከነዓንም አይገባም ግብፅም አይገባም። በዚሁ ተራራ እየዞረ ይሞታል። ለምን አትሉ? ለተመላሽ በጀት የለም። አልሰማኝም። ንገሩኝ፣ አጠገባችሁ ላለው ሰው ለተመላሽ መጠባበቂያ በጀት አልተያዘም። እግዚአብሔር ሲከፋችሁ ግብፅ እንድትመለሱ ብሎ የያዘው በጀት የለም። እግዚአብሔር የያዘው በጀት በሙሉ ወደፊት ለመሄድ፣ ሰልፍ ቢነሳ ለማይቆም፣ ነገር ቢዘጋጋ ለማይቆም፣ እሄዳለሁ የተባለልኝን አምኜ ለሚል የገባ ሰው ጮኸ አሜን ይበል። አልመለስም ለሚል ዛሬ አዋጅ አለኝ። በጀት ሙሉ ነው። በጀት ሙሉ ነው። ቢርብህ መና ከሰማይ ይወርዳል። ቢጠማ ከጭንጫ ውሃ ይፈልቃል። ጠላት ቢመጣ ፀሐይ አቁሞ ይዋጋልሃል። ባህር ቢሞላ ለምን አሜን አትሉም? ሃሌሉያ። ድገሙና አጠገባችሁ ያለው ሰው ወደፊት ለመሄድ በጀት ሙሉ ነው በሉት። ትንቢቱን አምኖ ለመሄድ፣ ተስፋውን አምኖ ለመሄድ፣ እግዚአብሔርን ተማምኖ ለመሄድ። አለቃ መሾም ለሚያምረው ግን በጀት የለም። አጠናቃችሁ መግባት ትፈልጋላችሁ? ተጠናቃችሁ ውጡ። ተጠናቆ የወጣ አጠናቆ ይገባል። ይሰማል ወይ? ሰበር መልዕክት ላወራ ነው። በሁለት መታወቂያ መኖር በሰማይም በምድርም ወንጀል ነው። በዚህኛው ማለት በዛኛው ማለት ወንጀል ነው። ማረጋገጥ ትፈልጋላችሁ? ቀበሌ የሰጣችሁ መታወቂያ ውስጥ ከጀርባ ማሳሰቢያ ይልና አንደኛ ቀበሌውን ለቃችሁ በወጣችሁ ጊዜ መታወቂያውን እንድትመልሱልን በአክብሮት እንጠይቃለን ይላል። አሁን አብዛኛው ጴንጤ መንገድ ላይ የሚያስቸግረው መታወቂያ ሳይመልስ ስለወጣ ነው።
ይህ ህዝብ ቢገባ ከነዓንን ራሷን ግብፅ ያደርጋታል። አይነት መታወቂያ መልሶ የወጣ ግን እንኳን እሄዳለሁ ብሎ ሊያስፈራራ ሂድ ቢባልም፣ ኧረ ሃሌሉያ! ትዝ ይላችኋል አንድ ቀን ኢየሱስ እንጀራ አበዛና ከዛ ቀን ስብከት ሲሰሙ አሪፍ ስለነበሩ ቀኑን ሙሉ ከኢየሱስ ጋር ውለው በቃ እዛው ስላመሹ ስብከት ሲሰሙ ደስ ይላሉ። ኮንፈረንሱ ለምን በጥሩ ራት ዘግተነው በደስታ ወደ ቤት እንሂድ ምናምን ብሎ አምስት እንጀራና ሁለት ዓሣ አበዛና 5,000 ሕዝብ በልቶ 12 መሶብ አይነሳም። የዛን ቀን ወደ ቤታቸው የገቡ መሰላችሁ? አልገቡም። Overnight ስብሰባ ይጠራሉ። ምን አይባ ይሄ ሰውዬ መንገስ አለበት። ይሄ ያልነገሰ ማን ይነግሳል? ለምን ማስፈጨት ሊቀር ነው፣ ማስከካት ሊቀር ነው። አየህ፣ አምስት እየሰጡ እግራቸውን ዘርግተው ሲከኩ ሊውሉ በቃ መንገስ አለበት። ያወጡትን ያቋቋም ነገር ልንገራችሁ። እሺ ካለ በውድ አምጥተን እናነግሰዋለን አሉ። እምቢ ካለ ደግሞ ነጥቀን አምጥተን ነግሷል ብለን ቢሮ እናስገባዋለን ብለው ስብሰባውን አይዘጉ። ደስ የሚለው ኢየሱስ ኔትወርኩ active ነው። ከሰማይ ተደወለለታ። ይፈልጉሃል። የሚፈልጉ አንተን ሳይሆን እንጀራ ነው። ጥፋ። ቀኑን ሙሉ ሲፈልጉት ዋሉ፣ አላገኙትም። ወደ ቤት አልተመለሱም። ደግመው ፈለጉት፣ አላገኙትም፣ አልተመለሱም። እንጀራ ያወጣው ምን ይመልሰዋል? ሶስተኛው ቀን ሰልሰው ሲፈልጉት ካልተገለጥኩላቸው ይፎርዛሉ ብሎ ኢየሱስ ተገለጠ እና ብቅ ሲል እንዲህ አሉ፣ እንዴ መምህር ሆይ ከየት መጣህ? ስንፈልግህ ምን አላችሁ አለ? ስንፈልግህ ማንን? አንተ ምን ነው መቼም ለእኛ ይህንን መስማት faint ም ሊያስደርግ ይችላል አይደል? ያላችሁበት ድረስ መጥቶ ንገስ የሚል ጥያቄ፣ ምክንያቱም ዘንድሮ ምልክቴ ማንቆርቆሪያ ነው፣ ጀበና ነው ተብሎ አልተሰራም። ያለበት ድረስ መጥቶ ያለ ንገስ ሲለው ይሄ faint ያስደርጋል። ኢየሱስ ግን አይ ዝም ብሎ መነጋገስ የለም ማለት ተነጋግረን ስንግባባ ነው የምንነጋገሰው። ስለዚህ ቁጭ በሉ አላቸው። በረዋል አንተ ደረደረ እናስቀምጣቸው። እኔ በሆኑ ንግግር የምከፍተው 3 ቀን ሙሉ በባህር በየብስ እኔን ፍለጋ ተንከራተታችሁ፣ ቤቴን፣ ትዳሬን፣ ልጄን ሳትሉ በብዙ ዋጋ መክፈል የፈለጋችሁኝ ክቡራትና ክቡራን አድናቂዎች ሆይ፣ ኢየሱስ ንግግር ሲጀምር ከምን ቢጀምር ጥሩ ነው? ከመጡበት ይሹ ሰላምም ሳይላቸው ማለት ነው። አፉን ሲከፍት ምን እንዳለ ታውቃላችሁ? ለሚጠፋ እንጀራ አትስሩ፣ እንጀራ እንዳወጣችሁ ተነቅቶባችኋል። ምንም አትነሳሱ። ለእንጀራ እንደፈለጋችሁ ያውቃለሁ። እናንተስ ምናምን መቀበጣጠር አያስፈልግም። ለእንጀራ ነው የመጣችሁት። የዛን ቀንም ስብከት ስትሰሙ ስለምታሳዝኑ ቦነስ እንጀራ ጨመርኩላችሁ እንጂ ፕሮግራም ውስጥ እንጀራ የለም። በምድረ በዳ መና የሰጣቸው ሙሴ ሞቷል፣ የበሉትም በሙሉ ሞተዋል። እኔን የሚበላ ግን ለዘላለም በሕይወት ይኖራል። የመጣሁት የሆድ አጀንዳ ልመልስ ሳይሆን፣ እስቲ ለኢየሱስ ለምን ጮኻችሁ አሜን አትሉ? የመጣሁት የሆድ ጥያቄ ልመልስ ሳይሆን የዘላለምን ሕይወት በምድር ላጸና ነው። ማነው ከኔ ጋር ጮሆ አሜን የሚል? አንዳንዱ ህዝብ እኮ አሳች ነው። አንተ ለሕይወት የመጣውን ኢየሱስን እኮ የዳቦ ቤት አለቃ አድርገው ሊያስቀሩት ነበር። እሱ ነቅቶ አመለጠ እንጂ እና የለም አለ እንጀራ ከዚህ በኋላ እንጀራ እንዳትጠብቁ አለ። አይደገምም። እንደውም የዛን ቀንም እናንተ አሰማማችሁ አሳስቶኝ ነው ያበዛሁት። በቃ ከዚህ በኋላ እንጀራ የሚባል የለም የለም የለም። ከዚህ በኋላ ለእንጀራ አንፈላለግም፣ የዘላለም ሕይወት የሚፈልግ ብቻ ምናምን ሲል እና የለም የለም በቃ አይደገምም። በቃ በቃ አይ እንደዛ ከሆነ ብለው ሳይጨርስ ጨርሰውለት በአንዴ 5,000 ህዝብ የታደመበት ጉባኤ ስንት ሰው ቀረ? 12 ሰው። ጴጥሮስ አጥወለወለው አጥወለወለው። አንተ እየያዘ ነበረ። 5,000 ደረሰ ምናምን ብሎ ከፈሪሳውያን ጋር ነገ ሊከራከር ነው። ይህ እኛም እኮ 5,000 ነው ምናምን ሊል ሲዘጋጅ በ5 ደቂቃ ስብከት 5,000 የነበረው ጉባኤ 12 ሲቀር አቡ ጌታ ጋር መጣና ጌታ ሄዱ እኮ አላያቸውም እንደ ሄዱ ምን ማለት ነው? ስብከት ቀይር፣ እንጀራ እንጀራ እያልክ አቆያቸው አለ። አይ ኢየሱስ እንዴት ወደዋለሁ መሰላችሁ? ሲያጅቡት አይሞቀው፣ ሲለዩት አይበርደው። ኢየሱስ አጨብጭቡለት። ማንም ቢመጣ አይሞቀው፣ ማንም ቢሄድ አይበርደው። እሱ የሚኖረው ለአባቱ ደስታ ነው። ዛሬ ባርካችኋለሁ። የኢየሱስ መንፈስ በእናንተ ላይ ይረፍላል። ዞር አለና አየውና ጴጥሮስ አለው፣ አንተስ ልትሄድ ትወዳለህ? እኔ ብሆን ኖሮ አንተ ብቻ አብረኸኝ ቆይ ብዬ ነው የምለምነው። አንተ ራስህ አፈሙዝ ለምኜ ነው አልመጣህም። መርጠህ ነው የመጣኸው፣ ካላዋጣ መሄድ ትችላለህ። በሩ ክፍት ነው ሲለው እኔማ ወዴት እሄዳለሁ? መታወቂያ እኮ መልሼ ነው የመጣሁት። ከአንተ ወዴት ወደ ማን እንሄዳለን? ስሙ ስሙ፣ እነሱ እኮ አንተ ውስጥ እንጀራ አግኝተው መጡ፣ እንጀራ ሲያጡ ወጡ። እኛ ግን አንተ ጋር እንጀራ ሳይሆን የዘላለም የሕይወት ቃል አግኝተናል። የሚያምን አንድ ሰው ከኔ ጋር ጮሆ አሜን ይበል። ሃሌሉያ። መልሰህ ከመጣ እሄድልሃለሁ፣ እወጣልሃለሁ። ፈርጥላ የለም። ጸባይ አሳምረህ ትቀጥላለህ። ሌላ መንፈስ ያለው ሰው መንገድ ላይ ቆሞ፣ ኧረ ሃሌሉያ! ስለዚህ ምን አለ? በሚሊዮን የሚቆጠረውን ሕዝብ እዛው ምድረ በዳ እየዞረ እንዲሞት ሲፈርድ ሁለቱን ነጠላቸው። ኧረ ሃሌሉያ! እግዚአብሔር ሁለት ሰው ይቆጥራል። ይሰማል ወይ? ሁለት ሰው ይቆጥራል። በሰፊው ሕዝብ አያምንም። በሰፊው ሕዝብ የሚያምን አብዮት ነው፣ እሱም ወድቋል። እና ይሄ ሁሉ ሕዝብ እዚሁ እየዞረ ይሙት፣ እኔ ሁለት ሰው አለኝ አለ። ለስሜ ምስክር የሚሆን። እስቲ የጨከነ አንድ ሰው ጮሆ አሜን ይበል። ፓስተር ላይቆጥርህ ይችላል፣ ነቢይ ላይቆጥርህ ይችላል፣ ጓደኛ ላይቆጥርህ ይችላል፣ አጃቢ ላታገኝ ትችላለህ። ከላይ የሆነው መንፈስ ከያዝክ ከሰማይ ትቆጠራለህ፣ ለዓላማው ትቆጠራለህ፣ ለክብር ትቆጠራለህ፣ ለስራ ትቆጠራለህ፣ ለቅባት ትቆጠራለህ። እስቲ ጩሁና አየሩ ላይ አሜን በሉ። ሃሌሉያ። እግዚአብሔር ሲያይ ያ ሁሉ ህዝብ በአካል ምድረ በዳ ነው፣ በልቡ ግብፅ። ሁለቱም ደግሞ ስታዩ በአካል ምድረ በዳ ነው፣ በልባቸው ከነዓን አለ። አሜን። ስለዚህ እግዚአብሔር የተናገረውን አሁን ሰው ይፈልጋል። መጣና ባሪያዬ ካሌብ ግን ሌላ መንፈስ ስላለው ፈጽሞ ስለተከተለኝ እሱን ወደሚገባበት ምድር አገባዋለሁ አለ ያለው። በደንብ ስማ፣ በደንብ ስማ። ወደሚገባበት ምድር አገባዋለሁ አለ ያለው። ወደ ገባበት ምድር አገባዋለሁ ያለው። በአካል ምድረ በዳ ቢሆን በመንፈስ ከነዓን ገብቷል አለ። ዛሬ አዋጅ አለኝ በቤታችሁ ላይ። በመንፈስ ወደ ገባችሁበት በአካል መግባት ይሆንላችኋል። በእምነት ወደ ገባችሁበት በአካል መግባት ይሆንላችኋል። አጠገባችሁ ያለው ሰው ጨብጡትና የገባ እሱ ይገባል በሉና ንገሩት። መንገድ ላይ አይቀርም፣ ሰልፍ አያቆመው፣ የትኛውም የጠላት ተግዳሮት። በኢየሱስ ስም ዛሬ ወደ ገባችሁበት የምትገቡበት መንፈስ ይለቀቃል። Already ሳላስገባው ስለገባ ይግባ ብዬ ማህተም አድርጌበታለሁ። አሜን አትሉም? አሜን አትሉም? በአካል የት ነው? ምድረ በዳ። በልብ የት ነው? ከነዓን። Already ገብቷል። ስለዚህ ይገባል ማለት ነው። ይህን ሰው ማቆም የሚችል የለም። ይህን ሰው ማስቀረት የሚችል የለም። በጌታ በኢየሱስ ስም መንፈሳዊ ዓለም ላይ ጥሳችሁ የምትገቡበት መንፈስ ይለቀቅላችሁ። የገባ እሱ ሃሌሉያ። የመጨረሻ ሌላ መንፈስ ማለት ምን ማለት ነው? ራሱን በጠላቶቹ ዓይን ሳይሆን በእግዚአብሔር ዓይን የሚያይ መንፈስ። ሰማ ራሱን በጠላቶቹ ዓይን ሳይሆን በማን ዓይን? የነገሩ ተጽዕኖ የሚወሰነው በእይታ። ከታች ወደ ላይ ካየው ሁሉም ትልቅ ነው። ከላይ ወደ ታች ካየው ሁሉም የሚረገጥ ነው። እይታ። እነዚህ 12ቱ አንድ mission ተሰጥቷቸው ነው። ምን አይነት mission? የምትገቡባት ምድር ምን አይነት እንደሆነ አይታችሁ ለህዝቡ ሪፖርት አድርጉ የሚል። ሲመጡስ ሁለት ሪፖርት ይዘው መጡ። ለምን ሁለት አይነት?
እይታ ይዘው ያልተሰጣቸውን assignment ነው ሰርተው የመጡት። እግዚአብሔር ያለው የምትገቡበት ምድር ምን አይነት ናት? እንዲህ ትመስላለች በሉ ነው። እነሱ ደግሞ ሄዱና መግባት እንችላለን ወይስ አንችልም የሚል ህገወጥ assignment ሲጀምሩ ኔፍሌም ደግሞ መጣና አይ ካያችሁ አይቀር እስኪ በእኔ መነጽር እዩ ምናምን ብሎ ሐዋሳ አንተ ሳካ አድርገው ሲያዩ ሌላ ነገር አዩ። ሪፖርት ሲያደርጉ መጡና ምናሉ እኛ በእነሱ ዓይን ፊት እንዳንበጣ ነን አሉ። የተጠቀሙት የማንን መነጽር ነው? የኔፍሌምን። ምን አላቸው? አንበጣ ናችሁ አላቸው። መጡና አንበጣ ነን ብለው ሪፖርት አደረጉ። ሁለቱ ግን እኛ ይሄኛው መነጽር አልተጠቀምንም አሉ እና እኛ የተጠቀምነው የላይኛውን መነጽር ነው። እሱን ስትጠቀሙ ምን አያችሁ ሲባል ጠላቶቻችን ምንም ቢረዝሙ፣ ምንም ቢከብዱ፣ ምንም ቢገዝፉ ጥላቸው ተገፏል፣ እንደ እንጀራ ይሆኑልናል። እንውጣ። እስቲ የገባ አንድ ሰው ለምን ጮኸ አሜን አይልም? እግዚአብሔር ከእኛ ጋር ከሆነ ምን እያሉ እንደሆነ ታውቃለህ? የእኛን የወራሽነት ዋስትና የሚያረጋግጥ የጠላቶቻችን ወቅታዊ ይዞታ ሳይሆን እግዚአብሔር ከእኛ ጋር መውጣቱ ነው። ልመርቃችሁ፣ እጆቻችሁን አንሱ። በምታልፉበት መንገድ ሁሉ እግዚአብሔር ከእናንተ ጋር ይሆንላችሁ። እግዚአብሔር ከአንቺ ጋር ከሆነ የማይሸነፈውን ታሸንፋለህ፣ የማይወድቀውን ትጥላለህ፣ በማይገባበት ትገባለህ። እስቲ አንዴ ልስማችሁ፣ ጩኹና አሜን በሉ። አሜን። እይታ ዛሬ ጥሩ ማሳያ አሳያችኋለሁ ማለት ነው። ለዚህ ብዬ ተዘጋጅቼ ነው የመጣሁት። ለማይታያችሁ ይሄ የ1 ብር ሳንቲም ነው። ስንት ብር ነው? ይሄ 1 ብር ይታያል። እዚህ ስር ባስገባው ተራራ አይሸፍንም፣ መልሱ ፎቅ አይሸፍንም። የሸፈነው ከፎቅ በልጦ ነው፣ ከተራራ በልጦ ነው፣ ያለ ቦታው ተቀምጦ ነው። አብዛኛዎቻችን የ10 ሳንቲም ችግር እዚህ ስራ በኢየሱስ እግዚአብሔር ከላይ እንደሚታቃለ ራቅ አድርገው በቦታው አስቀምጠው። የኔን ኤልሻዳይነት ታያለህ ይላል። የኔን አማሪነት ታያለህ ይላል። በጌታ በኢየሱስ ስም ዛሬ ያለ ቦታቸው የተቀመጡ ከዓይናችሁ ፊት መውደቅ ይጀምራሉ። እግዚአብሔር ብቻ በዓይኔ ፊት። እስቲ የሚያምን አንድ ሰው ጮኾ አሜን ይበል። እይታ፣ አንተ እይታ ከባድ ነው። ትዝ ይላችኋል። ቆይ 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 ቆይ፣ ኤልሳና ግያዝን ታስታውሳላችሁ? አንድ field ላይ ናቸው ሁለቱ ነቢያት። አንድ ቤት ውስጥ ነው የሚኖሩት፣ በአንድ ቤት ቁጥር፣ አንድ ከተማ ውስጥ ናቸው፣ አንድ አጥቢያ ናቸው። አንድ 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 የሚኖሩት ግን በሁለት ዓለም መሪ ነው። ኤልሳ በጸሎት ሲያምን፣ ግያዝ በዙረት ያምናል። ነጋ ሲባል ኤልሳ ተንበርክኮ መረጃ የሚቀበለው ከሰማይ ነው። ግያዝ ደግሞ በጓሮ በር ወጥቶ መረጃ የሚወስደው ከአካባቢ ሀገር ሰላም ነው። አንድ ቀን ኤልሳ እንደተንበረከከ በጓሮ በር ወጣ። በረራ ቅኝት ሊያደርግ ማለት ነው። አገር አማን ነው ሲል ሶርያውያን ተራራውን ዘግተው መንጋቱን እየጠበቁ ነው። ይህ መሳሪያ ደርድረው እየተርገፈገፈ መጣ። በሩን በርግጎ ነው የገባው። ተነሳ ተነሳ፣ አሁን አይጸለይም፣ ተነሳ እንደ መልእክትም ሊያደርግ ፈልገ ሰውዬ ቁፍ ምናምን ምንድን ነው? ሰው አይፈልግም፣ ተኛ። ኤልሳ ቀና አለና፣ አይ ለአንተ አሜን አይባልም፣ እጅ ነው የሚጫንልህ። አንተ አሜን አይባልም ጫነለታ። ምን ብሎ እንደጸለየለት ልንገራችሁ። ይሄ የሚያዞር መንፈስ የገባበት ሲዞር ነው። እግዚአብሔር ሆይ ዛሬ አይኑን ክፈትለት ብሎ ለእይታ ጸለየ። አይኑ ይብራ ብሎ ሲጸልይ አንተ የውስጥ አይኑ ቧ ብሎ አይከፈትም። አያ ወዮ አለ። ምን ነው አለው? አይ አሁን ጸልይ፣ ጸሎቱ ይቀጥላል። አሁን ዘምር፣ ምን ነው አለው? የእግዚአብሔርን የእሳት ሰረገላ ያለው አለ። ታዲያ ሲለው ከእነሱ ጋር ካለው ይልቅ ከእኛ ጋር ያለው ይበልጣል። ከእነሱ ጋር ካለው ይልቅ ከእኛ ጋር መሀል ባለመናወጥ ታልፋለህ። የማይሸነፈውን ታሸንፋለህ። የማይወድቀውን ትጥላለህ። ጩኸና በደንብ አሜን በለኝ። ልመርቃችሁ ዛሬ የውስጥ አይኖቻችሁ ይከፈቱ፣ የውስጥ አይኖቻችሁ ይብሩ። የመጨረሻ መለያያ አንድ ነገር ልንገራችሁ። አንዱን ጎልያድን አይኑ የበራለት ዳዊትና መንፈስ የራቀው ሳኦል ሲያየው ሁለት እንደነበር ታውቃለህ። ልንገራችሁ እንግዲህ ጎልያድን ምሳሌ እንዳላሳያችሁ ከእሱ በፊትም እንደሱ አይነት የተወለደ የለም፣ ከእሱ በኋላ አልተወለደም። ስለዚህ ዝም ብላችሁ ትልቅ ብላችሁ በቃ ትልቅነትን ደግሞ አልበቃውም። እላዩ ላይ የሰበሰበው የብረታ ብረት ቁጥር የሚገርመው እጁ፣ እግሩ፣ ደረቱ ራሱ በቃ በብረት ያልተሸፈነ የለም። ጭስ ማውጫና ጎማ ቀረ እንጂ ህይወት ያለው ተንቀሳቃሽ ታንክ ማለት ነው። በቃ ዝም ብሎ የሚመጣ ያስፈራል። እንደገና ብረት ጨምሮ ነው የመጣው። ከሁሉ ደግሞ የሚገርመኝ የሚመጣበት ሰዓት በማለዳ ይመጣ ነበር። ለማለዳ ጸሎት ሲዘጋጁ ብቅ ይልና ደህና አደራችሁ ሲሉ ይላሉ። ደግሞ ይመጣ መቼ? ማታ የምሽት ጸሎት ሊጸልዩ ሲዘጋጁ ብቅ ይልና ደህና መሻችሁ እስኪ አንዴ እዩኝ ይላቸዋል። ያሉ ሲቃዡ ራሱ ጎልያድን እየቃዠ ይላል። ይሄን አንድ ቀን አይደለም 40 ቀን ሙሉ እየታየ የእስራኤልን ልብ ምን አለ ይላል? አቀለጠ ይላል። ከዚህ የተነሳ ሳኦልም ከማንም ጋር አልገናኝም ብሎ ቢሮ ዘግቶ Bible study አቁሞ ጎልያድ study ጀመረ። ማጥናት ጀመረ። ይሄ ማነው ሰውየው እያለ ለዳዊት አይታችኋል፣ ሪፖርት ሲያቀርብለት እኔ የሚገርም ዳዊት መጣ። ምድረ በዳ ላይ አምላኩን ሲያጠና ይቆየ። ከ professional ትምህርት ቤት ባይመረቅ ከምድረ በዳ በቅባት የተመረቀ፣ ስለ ችግር ሳይሆን ስለ እግዚአብሔር የሚገባው አቦ ይሁንላችሁ። ጨዋቸው አሜን በሉ። አውራ ቢባል ከእግዚአብሔር ውጪ ወሬ የሌለው፣ እግዚአብሔርን በተጨባጭ በማረጋገጫ የሚያውቅ መጣ። አቤት ሆነ ሲሉ አይታየኝም አለ። አቤት ብረት ሲሉ አይታየኝም አለ። አቤት ኪሎ ሲሉ አይታየኝም። ይሄ ሁሉ ካልታየ ምንድን ነው የሚታየ ሲል ሸለፈታም ነው። ብረት ቢኖረውም ሸለፈታም ነው። ኪሎ ቢረስ ሸለፈታም ነው። ምን ማለት ነው? ብረታ ብረት ቆለለ እንጂ ኪዳን አልባ ነው። እሱ ጋር ብረት ቢኖር እኛ ጋር ማሸነፊያ ኪዳን አለ። እንዴት ነው አሜን የምትለው? ሃሌሉያ። ዛሬ አዋጅ በቤት አለ። ብር ላይኖር ይችላል፣ ዘመን ላይኖር ይችላል፣ position ላይኖር ይችላል። የምታሸንፍበት ኪዳን ግን በቤት አለ። ጩኹና አሜን በሉ። ሃሌሉያ። እኔ ጥለዋለሁ። እንዳውም ሌላ ሰው አይመጣም፣ እኔ ነኝ የምጥለው። ወሬ ውስጥ ሳኦል ጋር ደረሰ። ሩጥ አለ ገባ። አየው ሲያየው መሳሪያውን ለመሸከም ገና ለአቅመ መሳሪያ አልደረሰም። አየውና ኧረ ይሄ ነገር እንዴት ነው? በሙቀት ነው በቅባት መሞከር ነው። ተሳስተህ ከሆነ እኔ ይቅር እልሃለሁ፣ ወደ ቤት ትመለሳለህ። ሪፖርት ላድርግልህ አለ። ምኑን አለ? አይ ጎልያድን አታውቀውም። እሱ እኮ የተወለደው ራሱ ጦር ሜዳ ነው። አይ ጎልያድ study የጀመረው ከ birthday ው ነው። የተወለደው ራሱ ጦር ሜዳ፣ ያደገው ጦር ሜዳ፣ የሚሸከመው ብረት ይሄ፣ ጦሩ ይሄ፣ ጋሻው ይሄ፣ እንትኑ ይሄ እያለ ዝርዝር ዳዊት ደከመው። ጦሩ ሲል ጋሻው ይሄ፣ ጋሻው ሲል እሺ ወደ ገደለው ግባ። ምንድን ነው አሁን ይሄ አውርተህ ልትነግረኝ የፈለግከው ነገር ምንድን ነው? ይሄ የሚያክል ሰውዬው ማን ነው የሚችለው? ዳዊት ወዲያው ፈገግ አለና አይ ጋይ ሰው ይሄ የሚያክል ሰውዬው ማን ነው የሚስተው? እንዴት ተደርጎ ነው የሚሳተው? እንኳን እኔ professional ወርዋሪ ጀማሪ ሁሉ ይደፋዋል አለ። ስለዚህ ማንም እንዲመጣ አያስፈልግም። እኔ እወጣለሁ፣ እደፋው። እስኪ የገባው ጮሆ አሜን ይበል። ያልበራለት ማን ይችለዋል? የበራለት ማን ይስተዋል? አሜን አትሉ? አጠገባቸው ያለው ሰው ጠላት የገዘፈው እንዳይሳት ነው። ድገሙና እንዳይቻል ሳይሆን እንዳይሳት ነው። እንዲህ ማለት ትችላላችሁ። እንኳን ገዘፈ ስራ ያቀልልናል። በአንድ ዙር ተንበርክከን መሬት እናስነካዋለን። አታጨበጭቡም ለጌታ? ሃሌሉያ። እኔ ጥለዋለሁ፣ እኔ ደፋለሁ፣ እኔ ካባ ልበስና ምን ይካባ? አይ አልፈልግም። ለእሱ ቁምጣ ይበቃዋል። ምንም አያስፈልግም። እግዚአብሔር ከኔ ጋር ወጣ ጥለዋለሁ። እሺ ሄዳለሁ። ወጣ። ልክ ሲያየው ጎልያድ ምን እንዳለ ታውቃላችሁ? እንደ ይሄ ነው ከኔ ጋር የሚጋጠመው። ሰው ቀይሯል። አይቀየርም። እኔ ነኝ።
ሳይነጣጠል ማለት ነው። ኧረ እኔ ከዚህ ጋር አልጋጠምም፣ አይመጥነኝም፣ እመጥንሃለሁ። ከመመጠን ማለት እጥልሃለሁ። ከዛ አዩ አዩን ይሄ ጩጬ ያለ ነገሩ አልደፈረም። ከጀርባ የሆነ ነገር ቢኖር ነው ምናምን ብሎ በአማልክቶቹ ስም አከበው። አማልክቶቹን መጥራት ሲጀምር ዳዊት ወይ ጎልያድ አምላክ ጠራህ እንዲህ አለው፣ አፌ ቁርጥ ይበልልህ፣ ጦርነቱን ከኔና ከአንተ ሰፈር አወጣኸው አለው። አምላክ ከጠራህማ የምጠራው አምላክ አለ። አሁን ግጥሚያው በእኔና በአንተ መሀል መሆኑ አቁሞ በእኔ አምላክና በአንተ አምላክ መሀል ይሆናል። ከበስ የሚያምን አንድ ሰው ጮኸ አሜን ይበል። በቃ ከዚህ በኋላ እኔ እናንተ የምንጋጠመው አለ። እኔ እናንተ ለምልክት እንቆማለን። የአንተ አምላክና የእኔ አምላክ ይገናኛሉ። ማን እንደሚያሸንፍ በአደባባይ እናሳያለን። እስቲ ይሆናል የሚል አንድ ሰው ለምን ጮኸ አሜን አይልም? በቃ ወጣ ጦርነቱ አለው። እንዴት መጣ ከላይ እንዴት ተረጋጋ ነው። ከዚህ በኋላ ጦርነቱን እኔ ወስጄዋለሁ። በቃ ኢላማው በእኔ እጅ ነው። ምንም የሚያሳስብ ነገር የለም አለ። እንዲህ አድርገህ ወደዚህ ልትወረውር ካሰብክ እንዲህ አድርገህ ወደዚህ ሁሉ ወርውር። አሁን ዳዊት እኮ አንድ ዙር እኮ ነው የወረወረው። የቱ ጋር ይመታል የሚባል ሰውዬ ተመታ። ከሁሉ ደግሞ ምን ይባርክሃል በሉ የጎልያድ አወዳደቅ እንዴት እንደሚባርከኝ ለመሰለህ ይሄ ኃይል ያለው አመታት ከዚህ እንዲህ ሲመታ ሰው እንዲህ ነው የሚወድቀው። እግዚአብሔር እንደ ሰው አትወድቅም አለ። እዩኝ እዩኝ ስላልክ በጣም ስለተንጠራራህ የሕዝቤንም ልብ ስላቀለጥክ አንተ እንደ ሰው አትወድቅም አለ። በሕይወት ያላመጣኸውን ክብር በሞትህ አስገብተህ የምልክ ተንጠራርተሃል፣ ሰግደህ ነው የምትሞተው። እስቲ የገባው ጮኸ አሜን ይበል። ጎልያድ እንዲህ ተመቶ እንዲህ ወደቀ ይላል። አይ ሰግዶ ነው የወደቀው። ዛሬ በቤታችሁ አዋጅ አለ። በትንቢታችሁ ላይ አፉን የከፈተ፣ በራእያችሁ ላይ አፉን የከፈተ፣ በአገልግሎታችሁ ላይ አፉን የከፈተ እንደ ተራ ሰው አወዳደቅ አይወድቅም። ሰግዶ ይወድቅላችኋል። ሰግዶ ይወድቅላችኋል። አሁን እጆቻችሁን አንሱ በጌታ በኢየሱስ ስም። ያልወደቅለት ነገር በፊትህ ይወድቅልሃል። ያልተሸነፍሽለት ነገር በፊትሽ ይሸነፍልሻል። የታገልከው ነገር በፊትህ ወድቆ ያሳልፍሃል። የተባለልህ በሕይወት ላይ በክብር ይፈጸማል። ተነሱና ቁሙ፣ ጸልይላችኋለሁ። ሌላ መንፈስ መንገድ ላይ የማይቆም ሌላ መንፈስ፣ ኔፍሊምን አይቶ የማይደነግጥ ሌላ መንፈስ፣ ምድረ በዳውን ተሻግሮ የሚወርስ ሌላ መንፈስ፣ የማይነካካ ሌላ መንፈስ ይሁንልኝ የሚል አለ። እጁን ያንሳና ይጸልይ። አሁን ራሳ ፓጋላባጋቶ የስ በጠላት ዓይን የማታይበት በእግዚአብሔር ዓይን አይተህ የምትከናወንበት፣ ወደ ክብር የምትገቢበት፣ ወደ ከፍታ የምትወጣበት ሻትራላባጋዳላባጋዶ ይሁን ብላችሁ ጸልዩ። በእግዚአብሔር በአምላክ ፊት ይሄ መንፈስ ይገናኘኝ፣ የአገልግሎቴ ጠረን ይቀየር፣ የአካሄዴ መስመር ይለወጥ። ከዚህ በኋላ የተራ ሰው ኑሮ መድገም አልፈልግም በሉና ጸልዩ። የተራ ሰው ኑሮ መድገም አልፈልግም። በልቶ መሞት አልፈልግም። ኖሮ ኖሮ መሞት አልፈልግም። ወልዶ ከብዶ መሞት አልፈልግም። በሌላ መንፈስ እየተመራው ሀሳብህን አገልግይ ማለት እፈልጋለሁ። ዓለም ዓለም የሚሸት ህይወት መምራት አልፈልግም። ወደኋላ የሚጎተት ህይወት መምራት አልፈልግም። ወደ አየህልኝ ክብር መግባት እፈልጋለሁ። በክርስቶስ ላይ የነበረ መንፈስ በእኔም ላይ ይሁን። በኢያሱና በካሌብ ላይ የነበረ ሌላ መንፈስ በእኔም ላይ ይሁን ብላችሁ ጸልዩ። ሼክሬ ማትዋጥበት፣ ማትዋጭበት፣ ማትነካካበት፣ ማትነካኪበት፣ ወደ ክብር የምትገቢበት፣ ወደ ታየልሽ ከፍታ የምትወጪበት ምን አይነት መንፈስ ነው እናንተ? ከባድ እግዚአብሔር መገኘት አለ። ጸልዩ፣ እጆቻችሁን አንስታችሁ ይሄ መንፈስ በእኔ ላይ ይምጣ፣ ይሄ ክብር በእኔ ላይ ይምጣ። ሮሳ ካላባጋቶ ውልቅ ብዬ መውጣበት ካልታየልኝ የህይወት መልክ ውልቅ ብዬ መውጣበት፣ ወደ ልጅ መልክ ምገባበት፣ ወደ ልጅ ክብር ምገባበት። Wow wow! የልጅህን መልክ ወደምመስልበት ፍጻሜና ጥግ የምዘረጋበት የኪዳን መንፈስ በላይ ላይ ይሁን ብላችሁ ጸልዩ። ራላቫጋዳላባጋ በዓለም መንፈስ ማይመረዝ፣ በዓለም መንፈስ ማይመረዝ፣ ላትራላቫጋቶ በዓለም መንፈስ ማይነካካ፣ Wow wow wow! ዓለም ዓለም የማይሸት፣ የላይኛው መንፈስ የጠጣ ለክብር የሚኖር፣ ዘላለሙን ሳያስደፍር የሚኖር፣ ዘላለሙን ሳያስነካ የሚኖር፣ ለዘላለሙ ዋጋ እየከፈለ የሚኖር፣ ዋራባራባራባራባ ወደ ኋላ የማያፈገፍግ፣ ወደ ኋላ የማይመለስ፣ ዳርቻውን ሰማይ አድርጎ የሚኖር ይሁንልኝ ብላችሁ ጸልዩ። ይሄ በተራቀቆ የማይነካካ፣ ክብሩን በነውር የማይለውጥ፣ ጸጋውን የማያስላጭ መንፈስ ይሁንላችሁ፣ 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 ይሁንላችሁ።
የሚፈቀድበት ሰዓት አይደለም። ሁላችሁ ዓይኖቻችሁን ጨፍኑና ጸልዩ። በዚህ ጉባኤ ውስጥ አዳዲስ ሰው አለ። ሕይወቴን ለክርስቶስ መስጠት እፈልጋለሁ። ሃሌሉያ። የኃጢአት ኑሮ ይበቃኛል፣ ለክርስቶስ መሆን እፈልጋለሁ የሚል አዲስ ሰው ካለ የእጅ ምልክት አሳዩ። ማይክራላ አዳዲስ ሰዎች ካላችሁ አይታየኝም እጅ ካላችሁ እጆቻችሁን አንሱ፣ ብድግ አድርጉ። አጠገባችሁ ካሉ እርዷቸው። ከጌታ ጋር መታረቅ ይሆን፣ ከክርስቶስ ጋር መታረቅ ይሆን። ቫጋ ማካራ ባላ ቫጋ ዶና ማክሬ ደረጀ ሚዲያ ሕይወቴን ለክርስቶስ መስጠት እፈልጋለሁ፣ የኃጢአት ኑሮ ይበቃኛል የሚል ከሰማይ ጋር መታረቅ የሚፈልግ ሰው ካለ የእጅ ምልክት ያሳይ። ሃሌሉያ። እንጸልይ። ለጉባኤ 2 ደቂቃ እጆቻችሁን አንሱ። በጌታ በኢየሱስ ስም። Wow! የክብር አባት እግዚአብሔር ሆይ የጌታ መንፈስ ለሕዝብ ይሁን። የማይደበላለቅ መንፈስ ይሁንልን። የማይነካካ መንፈስ ይሁንልን። የማይመረዝ መንፈስ ይሁንልን። በልዩነት የሚወጣ መንፈስ ይሁንልን። በዓለም እየኖረን ዓለምን በውስጡ የማያኖር መንፈስ ይሁንልን። በልጅ መንፈስ እየተመራን እግዚአብሔር አንተ መግቢያ ባለከው መግቢያ ለዘላለም የምንኖርበት ጭካኔ ውስጣችን ይወለድ። አቤቱ እግዚአብሔር ሆይ የአዲስ ኪዳኑን ጀግና መንፈስ ውስጣችን አስገባ። መስቀል ለመሸከም የማያመነታ መንፈስ፣ ክርስቶስን እየመሰሉ ለመኖር የማይደራደር መንፈስ በኢየሱስ ስም ይለቀቅልን። ወደኋላ ሊጎትተን ያለ፣ እይታን ሊያጨልም ያለ፣ ዘላለምን ሊያከስስ ሊያኮሰምን ያለ መንፈስ ሁሉ ከዓይናችን ፊት አዚሙ የተጠረገ ይሆን፣ መሸፈኛው የተቀደደ ይሆን። ዓይኖቻችን ይከፈቱ። ዘላለምን ማየት ይሁንልን። የጠበቅክልንን ማየት ይሁንልን። የያዝክልንን ማየት ይሁንልን። እናመሰግንሃለን፣ እናከባብርሃለን።